በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቀርሜሎስ ሚዲያ ቤተሰቦችና ተከታታዮች፣ እንኳን ለሊቀ መላኩ ለቅዱስ ሚካኤል ክብረ በዓል በሰላም በጤና በፍቅር አደረሳችሁ። ቅዱስ ሚካኤል ከረዳቸው ሰዎች መካከል ባህራን አንዱ ነው። በእስክንድርያ ሀገር አክልአብጥራ ወለተ በጥሊሞስ ያሰራቸው ዙሃል በሚባል ኮከብ ስም የሚጠሩ ታላላቅ ቤተ ጣዖት ነበር። ሕዝቡ በየዓመቱ ሰኔ 12 ፍሪዳ እያረዱ ምሥዋዕት እየሰዉ ያከብሩታል። እለእስክንድሮስ አስተምሮ ካሳመናቸው በኋላ የሚካኤልን ታቦት አግብቶ የጣዖቱን ቤት ቀድሶ በየዓመቱ ሰኔ 12 እንዲያከብሩት ሥርዓት ሰራላቸው። ይህንን በዓል ከሚያከብሩት መካከል አንዱ የባህራን አባት ነበር። የባህራን አባት ባህራን ተጸንሶ ሳለ ሞተ። እናቱ ምጥ ተይዛ ወደ እግዚአብሔር ብትጸልይ ሚካኤልና ገብርኤል ከችግር ገላግለዋታል። መልአኩ መልኩ ያማረ ሕፃን ባህራንን ወለደች። በጎረቤቷ አንድ ክፉ ባለጠጋ ነበር። ሚካኤል ገብርኤል ይህን ሕፃን የዚህን ባለጠጋ ሀብት ይወርሳል ሲሏት በአልጋው ላይ ሳለ ጌታ ጆሮውን ከፍቶለት ሰማ። እሱም የሚገድልበት ምክንያት ይፈልግ ጀመር። ሕፃኑ 10 ዓመት ሲሆነው እናቱ ቀዳ የማታለብሰው ቆርሳ የማታጎርሰው ዕጣ ስትቸገር ምክንያት አገኘና ልጅሽን ስጪኝ፣ እኔ እያለበስኩ እየመገብኩ አሳድገዋለሁ፣ ላንቺም 20 ወቂት ወርቅ እሰጥሻለሁ አላት። ስለ ችግሯ እጅግ ደስ ብሏት ልጇን ሰጥታ 20 ወርቂት ወርቅን ተቀበለች። እሱም ምኞቴ ተፈጸመልኝ ብሎ በቁመቱ ልክ ሳጥን ሰርቶ ሕፃኑን አስገብቶ ዘጋና ከባህር ጣለው። በጌታችን ፍቃድ በቅዱስ ሚካኤል ተራዳይነት ያን ሳጥን ሳይሰጥም የ10 ቀን መንገድ እየተሳፈረ ሄዶ ወደ ወደብ ደረሰ። አንድ በግ ጠባቂ አግኝቶ ወደ ቤት ወሰደው። እንዴት እንደሚከፍተው ቢያስብ ጌታ በልቦናው ሐሳብ አድሮበት ወደ ባህር ሄደና ዓሣ አጥማጁን መረብህን በስሜ ጣል፣ ዋጋውን እከፍልሃለሁ አለው። ታላቅ ዓሣ ተይዞለት ዋጋውን ከፍሎ ወደ ቤቱ ወስዶ ሲወርደው በሆዱ ውስጥ መክፈቻ አገኘ። ይህንን ሳጥን ይከፍተው ይሆን ብሎ ቢያስገባው ፈጥኖ ተከፈተ። በውስጡም መልካም ብላቴና አገኘ። ልጅ የለውም ነበርና ተደስቶ ከበላው እያበላ ከጠጣው እያጠጣ አሳደገው። ከ20 ዓመት በኋላ ያ ባለጠጋ ለንግድ ሲሄድ መሽቶበት ወደ በግ ጠባቂ ቤት ሄዶ ማደሪያ ስጠኝ፣ ክራዩን እከፍልሃለሁ ብሎ አደረ። በእራት ጊዜ ባህራን ብሎ ሲጣራ ሰምቶ ልጅህ ነውን? አለው። ከባህር አግኝቼዋለሁ፣ እግዚአብሔር የሰጠኝ ልጅ ነው አለው። በመቼ ዘመን አገኘኸው? አለው። የዛሬ 20 ዓመት ገደማ ሲለው በሳጥን የጣለው መሆኑን አውቆ እጅግ አዘነ። በነጋው ሊጓዝ ተነሳና ሰይጣናዊ ምክንያት ፈጥሮ ከቤቱ የረሳሁት አለና የድካሙን ዋጋ 20 ወቂት ወርቅ እሰጠዋለሁ፣ ልጅህን ልላከው አለው። ያም በግ ጠባቂ ስለ ገንዘቡ ተደስቶ እሺ አለው። በውስጡ ግን ጥበበ እግዚአብሔር ነው ሀብቱን የሚወርስ ነውና፣ በዚህ ጊዜ እንደደረሰ ግደሉት የማያውቅ አይኑር ብሎ ልዩ ፊርማ ፈርሞ ወደ መግቢያው ላከው። ባህራንም የ9 ቀን መንገድ ተጉዞ የአንድ ቀን መንገድ ሲቀረው ቅዱስ ሚካኤል በንጉሥ ጭፍራ አምሳል በነጭ ፈረስ ተቀምጦ ሰራዊቱን አስከትሎ ከመንገድ ተገናኘው። አንተ ጎበዝ፣ ያስኸው ምንድነው? አለው። መልእክት ላደርስ የአንድ ባለጠጋ ደብዳቤ ናት ሲለው አሳየኝ አለው።
ባህራንም ስለፈራ አሳየው። ያን ጊዜም የሞቱን ደብዳቤ ደመሰሰለት። እኔ የመጣሁበት እዘገያለሁ፣ መልእክት ተሸክሞ ለሚመጣ ሰው ባህራን ለሚባለው ሰው ልጄን እገሊትን አጋቡት፣ በቤት በዱር ያለን ንብረቴን አውርሱት፣ በቤቴም የፈለገውን ያርግ ብሎ ጻፈለት። ይህንን ወስዶ ሰጠው። መግቢያው የሚሹ ሹም ቢያነቡ ሁሉ የሚገባውን ምልክት ፊርማ ስላገኙ እንደጻፈ ሁሉ አደረጉለት። ከ40 ቀን በኋላ ያ ባለጠጋ ከንግድ ተመልሶ የዘፈንና የእልልታ የከበሮ ድምፅ ሰምቶ ምን ነው ብሎ ጠየቀ። አንተ ለላከው ልጅ ልጅህን አጋቡት፣ ንብረትህን አውርሱት አሉት። ይህንን ሲሰማ ደንግጦ ከፈረስ ወድቆ ሞተ። ሚስቱም ደንግጣ ከሰገነት ከፎቅ ወድቃ ሞተች። ባህራንም ይህን ሁሉ ድንቅ ሥራ የሰራለት ቅዱስ ሚካኤል እንደሆነ ተረድቶ በስሙ ቤተ ክርስቲያን ተክሎ ቅስና ተሹሞ እስከ ዕለተ ሞቱ ሲያገለግል ኑሮ በሰላም አረፈ። መንግሥተ ሰማያትንም ወረሰ። የበዓሉ መታሰቢያ ሰኔ 12 ቀን ይከበራል። የቅዱስ ሚካኤል በረከትና ረድኤት በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችሁም ይህንን ቀርሜሎስ ሚዲያ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም አሳስባለሁ። የምትፈልጉትን ቅዱስ ወይም ቅድስት እናት ታሪክ እንዲተረክላችሁ የምትፈልጉትን በ comment ላይ ጻፉልኝ። አመሰግናለሁ። ወስብሐት ለእግዚአብሔር።